ን Highly protected ነው፣ መንካት አልችልም ያለው ዳኛው መብቱ ነው።
Highly protected.
ስለዚህ dismiss Denied.
I have no To dismiss the case ብሎ
Denied.
Congratulations.
ዞር አልኩና አየዋለሁ። ምስተር ጃልፋራ እንዲህ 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 ይላል እና ከዛ በኋላ ምን ተሰማ መሰላችሁ? አሁን አስባችኋል። ሴጋው እዚህ ደረጃ የመጣው ሌባ ብሔር የለውም ሃይማኖት የለውም ብያቸዋለሁ። እዛ ድረስ የመጣው የጠላቴ ጠላት ሊያጠቁኝ ሁለቱ አይዋደዱም እኮ፣ ሁለቱ መጫወት ይችላሉ። ሁላችሁም ታውቃላችሁ። ስለሚዋደዱ አይደለም፣ ግን እንደዚህ ሌላ ለማጥቃት በቃ አሁን እሱ እኔ በጣም በ social media አስጨንቄዋለሁ። ስላስጨነቅኩት ነው። እሱ ነው የሚሰድበኝ፣ እሱ ነው እኔን ሳይጠራ ኢትዮጵያ ሲሄድ ይዞኝ ሂዱ አለኝ። ዱባይ ሲሄድ ይዞኝ ይሄዳል። አትላንታ በሄደበት የኔን ስም የማይጠራበት ጊዜ የለም አይደል እንዴ? እኔ ስመልስ ነው የምታዩኝ። እውነቴን ነው የምላችሁ። እሱ ይጀምረዋል፣ እኔ እመልሳለሁ እመልሳለሁ። እኔ ደግሞ ዝም ብዬ በቃ like እየቀለድኩበት ነው እንጂ እኔ serious የምወስደው ሰው አይደለም። እኔ ትልቅ ሰው እኮ ነኝ። እኔ እኮ ቤተሰብ ያለኝ፣ ቢዝነስ ያለኝ፣ ኑሮ የምኖር፣ በጣም ብዙ ብዙ respected የተደረገ ነገር ያደረግኩ ሰው ነኝ። እዚህ ጋር መጥቼ እንደሌሎቹ advertise አላደርግም። የረዳሁትን የሰራሁትን ምናምን ምናምን። ግን በዚህ ደረጃ ነገር ያየሁት ክፋት ምንድን ነው? ኢትዮጵያውያን culture ኣችን መለወጥ አለበት። የውሸት መንፈስ አለ። የሰው ልጅን በሀቅ በእውነት ወንጀል ከሰራ ክስ ማቅረብም ጥሩ ነው። ሌቦችን like ሌቦችን አትከሱ፣ ዘራፊዎችን አትከሱ። ግን በቃ somehow ሲያዩኝ እኔ በቃ የሆነ ስለማልሳደብ እነሱ በሚሄዱበት መንገድ ስለማልሄድ የምፈራ መስሏቸዋል። እኔ ከየት እደርስበታለሁ፣ ማን ከኋላ እንዳለ እና ማን ከጀርባ እንዳለ። ሰሞኑን አይታችኋለኝ። ይቅርታ አድርጉልኝ። እንግዲህ ዮኒ ቬገስ እና ዮኒ ፍራውል ነው ከሰሰው የተባለ። ዮኒ ቬገስ እንግዲህ ብዙ ነገሮች የተነሳበት ነው። ለማንኛውም አሜሪካ ላላችሁ፣ አውሮፓ ላላችሁ ሰዎች understand አድርጉ የእናንተን መብት። መብት አላችሁ ጥይት የመያዝ የማውለብለብ። ቲክቶክ ስለሚዘጋብን ነው እንጂ ቲክቶክ ባይዘጋብን ኑሮ everyday ጥይት ይዤ ነበር የምገባው። መብቴ ነው። I have the right። መብቴ ያልሆነው ሰውን ማስፈራራትና ዛቻ ማድረግ ነው። I don't do that። እኔ አድርጌም አላውቅም። አሁንም ራሱ እኔ በእነሱ ቤት ፋራ ሰገጤ አፍንጫ ላይ ንፍጥ የደረቀ ቂል መስላችኋለሁ። ሁሉ ጊዜ እየወጡ እንደባደብ እንገናኝ፣ እዛው ራሱ ተንከባለል ተንከባለል። እኔ ቁርጥ እየበላው ነው።
So እኔ ምንድን ነው እንትን ያልኩት፣ I understood በቃ Ethiopians especially social media ላይ በቃ ይሄ freedom of speech የሚባለውን ነገር really very few people really understand what it is, okay? እና እዮዳብ has demonstrated, to be honest, በስነ ስርዓት ካያችሁት፣ really objectively እና ያለምንም bias ከሰማችሁት, the person who exercised his freedom of speech without crossing that boundary of enticing violence and threatening people on TikTok, እያመማችሁ ዋጡት። እዮዳብ ረዳ to the fullest እኮ ነው።
It doesn't mean I'm perfect.
Yeah, no, of course not.
Doesn't mean I'm nice.
By the way, እንዴ No, አሁን insult እኮ አለ ሰውዬው እኮ፣ educate አደረጋቸው እኮ።
Doesn't mean you like me.
Insult by itself is not a crime እኮ። Insulting somebody, it's not nice.
No.
አንደግፈውም። It's not nice. ያማቸዋል፣ ሰውን ይጎዳል። But it's not a crime. ግን how many people on social media within our community are literally saying እኛ እኮ ስም መጥራት እንችላለን አይደል እንዴ? People have literally pulled out ቢላ on social media እዚች ቲክቶክ ላይ እናንተ የምታውቁት አንድ ልጅ ቢላ አውጥቶ እዮዳብ አርድሃለው ብሎታል።
እኔ ላይ ከድር።
አንተ ደግሞ ይስልጅ
አልከሰስኩትም። ግን ለምን ነው ታውቃላችሁ?
You know what?
እግዚአብሔር እኮ
አሁን ይሄ freedom of speech ነው።
ነገር ከድር ከድሮ አማራው ከድሮ በጣም ይሳደባል ምናምንና አዎ፣ ከዚህ በፊት ነው።
ተለውጧል። አሁን እሱ
እኔ ግን እንደዛ አይነት ሰው አይደለሁም። ጆከር የት እንደሚኖር የት እንደነበረ ሁሉ አውቃለሁ። አላረገውም። ለምን መሰላችሁ? እኔ ብዙ ጊዜ ሰዎች ከሰዎች በኋላ እውነቴን ነው የምላችሁ፣ ከሰዎች በኋላ ሲናገሩ፣ ሲሳደቡ፣ ሲያስፈራሩ፣ ምን ሲያደርጉ ምን አደርጋለሁ?
እኮ አያምኑም።
እኔ አንደኛ ፓስተር ነኝ፣ ትልቅ ሰው ነኝ። ሁሌ ማየት የምፈልገው ያ ሰው ከልብ ምን ነው እንደዚህ የሚለው ያለበት situation ምናምን። አሁን አይታችኋል። ከድር ተለውጦ ሌላ ሰው ነው። ኢትዮጵያ ስለገባ ሊሆን ይችላል፣ አላቅም። ግን ቢላ አውጥቶ እኔ በቀላሉ እኔ የአሜሪካ ዜጋ ነኝ፣ ሪፓብሊካን ነኝ፣ high official ነኝ። ብዙ ገንዘብ ነው የምከፍለው tax። እውነቴን ነው የምላችሁ፣ 250 ብር በወር እከፍላለሁ። ጭራሽ አንድ ነገር ያለው የረሳሁት ነገር አለ። ፍራውን የሆነ ቪዲዮ ሰርቶ 450,000 ዶላር ነው በዚህ ዓመት tax የከፈልኩኝ አለ።
ዝም ብሎ ይቀጥላል።
እኔ እኮ አወጣሁት።
እኔ I don't understand.
አወጣሁት አወጣሁት፣ አልከፈለም። 2700 ብር ተመልሶለታል። አሜን ለምን?
ኧረ ተው ተው እንጂ ተው እንጂ። It's a joke, guys.
ያላችሁ እኔ ጋር መያያዝ ማለት እኔ አንድ ችግር አለብኝ። በጣም ለራሴ ራሱ ማልጠቅም ሰው መሆኑን ያወቅኩት በማይረባ ነገር ይዤ 6 ወር ከሰው ጋር እላፋለሁ። አይረባም፣ ምንም እኮ አይጠቅምም። ግን like የሆነ ለኛ የሆነ ሰው ከያዝኩኝ አልለቅም እና ባካችሁን አትያዝዙኝ። እኔ ማንም መያዝ አልፈልግም። አሁን ዮኒ ቬገስ እንዲይዘው እየፈለጉ ነው። እኔ ከያዝኩኝ አልለቅም። ሊይዘው ነው። ውጣና ዮኒ ቬገስ እዮዳብን ይቅርታ ጠይቅ በሉት። ምክንያቱም ከያዝኩኝ ጌታ ምስክሬ ነው። በቃ ሙጫ ነኝ ምንቅ like እኔ ሰው ካልነካኝ፣ ሰው ካልሰደበኝ ለህዝብ ቆማለሁ፣ ድምፅ ሆናለሁ፣ ተችሃለሁ። ለተች በቃ ስተቻችሁ ቻሉት፣ ትችት ቻሉ፣ ስድብ ትችሉ የለ እንዴ እናንተ ስትሰዳደቡ። እና anyway ነገ በቪዲዮ አዲዮን ታዳምጣላችሁ።
አዲዮን ደግሞ እስከነ accent ኡ።
ኦ ስወጣ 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 ረስቼዋለሁ። ስወጣ ይኸውላችሁ እዚህ ጋር ነዋ። ቆይ ስወጣ እንዴት አድርጌ እንደወጣ ላሳያችሁ። ቆይ ስወጣ እኔ ታውቃላችሁ እንትን አላልኩም።
You have to play my song. I don't care what you say, boy.
ስወጣ እኔ እነሱ ሲፖስቱ ነበር አይደል እንዴ? ይኸውላችሁ ጀግናው ጀግናው እንዲህ ብዬ ነው የሄድኩት ታውቃላችሁ አይደል እንዴ? ስወጣ እነሱ በየጊዜው እየሄዱ ይፖስቱ ነበር አለ እንትን እዚህ ጋር ሲሄዱ እዛ ጋር ሲደርሱ በየጊዜው እየወጡ ይፖስቱ ነበር። የታለ ፎቶ? እኛ ግን የምንፖስተው ስንወጣ ነው፣ ስንጨርስ ነው። ጨርሰን ስንወጣ ነው። ጨርሰን ስንወጣ ነው። ለምን እነሱ ገና ለገና ፋይል ሲያደርግ ይፖስታል፣ ሲወጣ ይፖስታል፣ ወረቀት ሲላክለት ይፖስታል። ሙያ በልብ ነው። እኔ ምንም ነገር አልፖስትኩም። ስጨርስ ግን አሁን ስወጣ ፖስትላቸዋለሁ። ምክንያቱም እነሱ ናቸው የመጡብኝ፣ እነሱ ናቸው። እኔ መክሰስ እችል ነበር። እነሱ ፈጣሪ በሚያውቀው ነው ብላችሁ ሴጋው ሁለት ልጆች አሉት፣ በጣም የሚያሳዝኑ ሁለት ልጆች አለ። ልጆቹ አላቅም፣ እኔ ሚስቱ ጋር ያለው relationship አላቅም። በዚህ ደረጃ የሰው ልጅ እንደዚህ ምናልባት እንግዲህ ያው ለቃቅሞ የሚያመጣው ገንዘብ ያው Spanish ም ስለሆነች አላቅም፣ maybe ነው ታውቃላችሁ። ብዙም እነሱ የገንዘብ ሰዎች አይደሉም። የገንዘብ ትንሽ tamale, taco እና Corona cerveza, bueno amigo, no problema, no problema, una cerveza, amigo, una tamales, ah, una tamales, dámela una Corona, ah, allá, chaca chaca, mucho chaca chaca, hombre, no problema. እንደዛ ናቸው ታውቃላችሁ። They don't care ሴቱም ወንዱም እነሱ በጣም በጣም simple የሆኑ life የሚኖሩ ሰዎች ናቸው ታውቃላችሁ። Spanish ኦች በጣም simple life፣ በጣም በ simple life መኖር የሚችሉ ሰዎች ናቸው። እና ሆዜ ማርቲነዝ ሮድሪገዝ ጋር ምን እንደሚያደርጉ አላውቅም። ግን እንዲህ በዚህ ደረጃ አሁን ባለቤቴ ከኔ ጋር ናት። ሁሌ ደብቄያቸው አላውቅም። ልጆቼንም አሳይ ነበረ። እውነቴን ነው።
ይኸው አንድ ነገር ለባለቤት ማለት እፈልጋለሁ።
እሺ።
Queen በጣም beautiful ነሽ። ዮናስ ያ ባለጌው ናይጄሪያን ብሎ አውርዶሽ እንዲህ የተማርሽውን በጣም ነው proud ያደረኩት። በማየቴ ደስ ብሎኛል እና በጣም በጣም smart ሴት ነሽ። እውነቴን ነው። በጣም ነው ደስ ያለኝ እና እግዚአብሔር family ያችሁን ይባርከው። ዮዳም በጣም smart ነህ። ሁላችሁም በጣም ነው proud ያደረኩባችሁ። Thank you guys።
እንደ ኬ መግባትሽን ራሱ አንቺ ምንድን ነው እንደ አይጥ ገብተሽ ዝም የምትይው?
ነበርኩ ማለት እያዳመጥኳቸው ነበር።
ከእኛ ጋር የነበርሽ እንደ ኬ ወሳ
እና በጣም ባለቤትህ እውነት ለመናገር እኔ ቃላት የለኝም። በእውነት ነው ምልህ፣ በቃ የሴት ተምሳሌት ናት።
ጎበዝ ሴት ናት። በጣም ነው በእውነት ብዙ ጊዜ ላደንቅሽ እፈልጋለሁ። ሁለተኛ ደግሞ እናንተ ያደረጋችሁ ነገር በጣም የሚገርም ነገር ነው። ሁለተኛ ሚዲያ ላይ ያሉ ሰዎች አላግባብ ህግን ሳያውቁ፣ ህግን ቢታወቅ ኖሮ ሁላችንም እውነቴ ነው የምልህ deport ነው የሚደረጉት ማለት ነው። እና በጣም በጣም ነው እኔ የገረመኝ እና proud proud of you guys። እና እኔ በእውነት ቃላት ራሱ የለኝም። Especially ሚስትህ በእውነት እኔ ክበሪ፣ እግዚአብሔር ያክብርሽ። በቃ ይሄ ነው እና ሌሎቻችሁም በዚህ ተምራችሁ እንደዚህ ያለ ህግ መጀመሪያ ህግ ወቁ። አበሻ ላይ እንደዚህ አይነት የምትሰሩ ሚዲያ ያገኘን ብላችሁ የምታደርጉ ሰዎች ማስተዋል አለባችሁ ላለሁ እዮዳብ በጣም ጀግና፣ የዘመናችን ጀግና ብለንሃል። በጣም ሳምልኝ ሚስትህን ግን በዚህ አጋጣሚ በእውነት ነው ምልህ እሷ ስላለች ነው ከጎንህ እና አለን ከጎንህ። እሺ።
Courtroom ደግሞ ብታዩት እውነቴን ነው የምላችሁ፣ ለእኔ ባለቤቴ ሁለመናዬ ናት። ከብዙ ሰዎች ጋር እዚህ ሰው ቢሰድበኝ ፎቶን ቢዘቀዝቅ ተናግሬ አላውቅም። አንዳንዴ ምናልባት float የሚያደርገው ቪዲዮዎቹ እሷን የሚነካ እውነቴን ነው ለእኔ ጠላቴ ነው። በቃ አልምርም። እግዚአብሔር ይቅር ሊላችሁ ይችላል። እኔ ይቅር አልላችሁ። ለምን ባለቤቴ ሰው ላይ አትደርስም፣ ማንም አትናገርም። በጣም መልካም ሴት፣ በጣም ትዳሯን አክባሪ፣ በጣም መልካም እናት፣ ጥሩሩ እና courtroom ደግሞ ብታዩት smart intelligent ነው የምላችሁ። እኔ እሷ ባትኖር አሮን ነው ጌታ ምስክር ደብድቢያቸው ነበር እዛ ጋር በቃ ደብድቢያቸው ምናምን በካራቴ በጥፊ ብዬ ሚስተር ቱፓክ ሁኜ ነበረ። ግን ባለቤት ለዚህ ነው ትዳር እውነቴን ነው የምላችሁ takes two to tango ይባላል። Takes two to tango እና ትዳርን ደግሞ beautiful የሚያደርገው ባልና ሚስት በሁሉም ነገር አንድ ላይ ሲሄዱ፣ ሁሌ ከጎኔ ናት፣ ሁሌ ከጎኗ ነኝ፣ ሁሌ ከጎኗ ነኝ፣ ሁሌ ከጎኔ ናት። እና በጣም ብዙዎቻችሁ ስታደንቁ የነበረ ሚስቴን የተናገራችሁ ሰዎች አላችሁ ያለ አግባብ። ምናልባት ከኔ ጋር ስትጋጩ ምናምን የኔ ሚስት ማንም ወጣ የምትናገር ሰው አላለችም። ዛሬ ምንድን ነው በህይወታችን ነው የመጡት፣ በእሷም ነው የመጡት። እንግዲህ አስባችሁታለኝ እንዲያው እኮ ቢሳካላቸው እና ይህ ነገር እንዲያው ቢሆን እኮ በቃ እሷን እኮ ከአራት ልጅ ጋር ብቻዋን ሊጥሉ ነበረ። ደስ የሚለው ነገር እኔ ብዙ ብር አስቀምጫላታለሁ። 4 ብር ከ75 ሳንቲም ከትራስ በታች እና የሚገርመው ግን like ምን ያህል ክፋት። I have four beautiful kids። እኔ freedom of speech ነው የምናገረው። በሰው ህይወት ላይ ደርሼ አላውቅም። የሰው ቢዝነስ ለማዘጋት ሰርቼ አላውቅም። የሰው ህይወት ለማሳሰር ሰርቼ አላውቅም። የትጥቅ ትግል ደግፌ አላውቅም። ብር አሰባስቤ አላውቅም። ሰርቄ አላውቅም። ሀሳብ ነው የምሰጠው፣ አመለካከት ነው የምሰጠው። Anyway የገባችሁት 2 ደቂቃ ልስጣችሁና ነገ በቪዲዮ ይዤ ስለምመጣ።
እሺ ዮዳ በጣም ደስ ብሎናል። በጣም ባለቤትህን ደግሞ አመስግንልኝ። የእውነት በጣም እናመሰግናታለን። ጀግና ባለቤት፣ ጀግና ሚስት ነች ያለች፣ ጀግና ሴት ነች እና የበለጠ ያንተን ጀግንነት አሳዩን እንጂ መልካምነትህን አሳዩን እንጂ አልጎዱም። አንተን ህዝቡ የበለጠ እንዲወድህ ነው ያደረገው። እኛ እኮ ከብሔርተኝነትህ በፊትም ኮሜዲ ነህ፣ ታስቀናለህ፣ እንዝናናለን፣ ብዙ ነገሮችን ቀልዶችን እንወስዳለን። ግን እዚህ ጋር ግን ማህበራዊ ሚዲያ ላይ መጥተው ሌላ ዓላማ ለመጠቀም አንተን ለመጉዳት የሄዱበት መንገድ በጣም ዝቃጭነታቸውን የወረዱ መሆናቸውን ያየንበት እና በጣም ፋራ ናቸው። እዮዳብ ጀግና ነህ፣ ሁሌም ታሸንፋለህ። በርታለን፣ እንወዳለን።
Thank you my brother፣ ወንድሜ አመሰግናለሁ። እሺ ማን ነው የሚቀጥለው?
እኔ ሊቀጥል ዮዳብ፣ እኔ ሊቀጥል። እንግዲህ I'm proud of you ዮዳብ፣ የምር እንደ ኪዮን thank you በጣም። እኔም ሲያድግ እንደ አንቺ ነው መሆን የሚፈልገው። እንግዲህ የምር እኔ ዛሬ just ዮዳብ ዛሬ court ምናምን የሚባል ነገር just ወሬ ሰምቼ I was like የሆነ ተሰምቶኝ ነበር። ጌታን በጣም በጣም ደስ ብሎኛል። አሁን ነገ ደግሞ በሰፊ ቪዲዮን አምጥተህ ኦዲዮን አምጥተህ በደንብ አጋልጥ በደንብ። እኛ ደግሞ record እናደርጋለን። የምረን እኮ ነው ዮዳብ፣ በደንብ በቃ እኛ በሰው ሀገር የመኖር መብት አለን። በቃ አሜሪካ ነገር እንደፈለግ ነው አለ። Boundary ን ጠብቀን ህጉን ጠብቀን የመኖር መብት አለን። በቃ ስለዚህ እንደዚህ አይነት ውሸታሞች ይከሳሉ፣ ይመታሉ፣ ይወጋሉ የሚል ውሸታሞችን በደንብ አጋልጥ። ከጎንህ ነን። ቀጥል። ለምን ወንድም አይሆንም? I don't care። በሰው ሀገር ሰርተን ለፍተን ነው የምንኖረው። ያንን መብት መግፈፍ አይቻልም። ቀጥል።
Thank you very much፣ አመሰግናለሁ። የሚገርማችሁ ነገር እኔ ብዙ የማስተላልፈው መልእክት አለ፣ ብዙ የማሳያችሁ ነገር አለ። ምክንያቱም ለሌሎቻችሁም ተምሳሌት እንዲሆን ለሌሎቻችሁም ብዙዎቻችሁ የማታውቁት ነገር ሊሆን ይችላል እና ብዙ ብዙ ነገር ተምሬያለሁ እና አቡሽ ቀጥልና አንድ በአንድ እያመጣ።
Okay፣ መልካም ዘንድ መልካም ሚስት ከእግዚአብሔር ዘንድ ናት የሚለውን ዛሬ ነው ያየነው በተግባር። እነሱ እኮ እንደዚህ ቆመው እንኳን የሚያወሩት እኮ አጠገባቸው ጎናቸው የለችም። ከአጥንታቸው የወጣች ከጎናቸው አቅፎ የሚያወሯት ከኋላቸው ሆና የምትናገርላቸው የላቸውም። እና አንደኛ ንቃቸው እንኳን ጠበቃ ይዛ አልሄድክም። ሁለተኛ ነገር ደግሞ በጣም ገገማና ፋራ መሆናቸው ቲክቶክ ላይ ያለን ነገር እንደ ቁም ነገር ይዘው ሄደው እዛ ቦታ ላይ አቁመው ክርስቲያንን በሚል ነገር ክርስቲያንን በሚል ሃይማኖት ውስጥ ተደብቀው የሚያታልሉ ተኩላ የሚባሉት እነዚህ አይነት ሰዎች ናቸው። ክርስቲያንን ይላል። የክርስቲያንን ማንነት የሚያደርግ መለከት የሚያስነፋ፣ የሆነ ነገር ላደረገው ነገር መለከት የሚያስነፋ፣ ይህን ረድቻለሁ፣ ይህን አድርጌያለሁ፣ ዋጋቸውን ተቀብሏል ይላል መጽሐፍ ቅዱስ። ዋጋቸውን ተቀብሏል። ስለዚህ ዋጋቸውን የሚቀበሉ አሉ እንደዚህ ባላቸው ነገር ራሳቸውን ለመኮፈስ። እሱ አሁን ይህን ነገር ለማሳየት የፈለገው አንተን ከሱ የሆነ ነገር ለማሳየት ጀግና ጀግና ለመጫወት ነው እንጂ ምንም ስንት ከዚህ የበለጠ ስንት ስድድብ አይተናል እኮ ቲክቶክ ላይ። ግን አሁን ይህን ያህል የክፋት ጥግ ደግሞ ያኛው ደግሞ አራዳ ነኝ አዲስ አበባ ልጅ ነኝ ይላል። በዚህ ደረጃ ገገማ ነው አይቼ አላውቅም። በዚህ ደረጃ ፋራ አይቼ አላውቅም። እሱ እኮ ማለት በ20 ዓመቱ ሞቶ በ60 ዓመቱ ተቀበረ የሚባልለት ነው መቃብሩ ላይ። በ20 ዓመቱ ሞቶ በ60 ዓመቱ ተቀበረ ነው የሚባለው በቃ።
ነው፣ በጣም ትክክል ነው። ደግሞ እኮ
መቃብሩ ላይ በ20 ዓመቱ ሞቶ በ60 ዓመቱ ተቀበረ ነው የሚባለው። በቃ የሚጻፍለት ይሄ ብቻ ነው። Already dead፣ ሞቷል።
ለሴጋው
Already በድኑ ነው ያለው።
ለሴጋው plane ticket ቆርጦለት፣ አበል ቆርጦለት፣ ሆቴል ይዞለት አምጥቶ አንድ ቃል ሳይተነፍስ ተዋርዶ ነው የሄደው።
ነገርኩ። በ20 ዓመቱ ሞቶ በ60 ዓመቱ ተቀበረ ተብሎ የሚጻፍለት ታሪክ ላይ እሱ ነው። በቃ already dead የሆነ ሰው ነው እኮ፣ በድኑ ነው ያለው እኮ፣ በቃ የለበትም እኮ ሰውየው። እና በዚህ ደረጃ ደግሞ የአዲስ አበባ ልጅ ብሎ ግግም ይላል። ኧረ የአዲስ አበባ ልጅ በዚህ ደረጃ ገገማ አይደለም እንዴ? ሰው የስድብ መንፈስ ላይ ላይ ተከምሮ adapt ያደርጋል እንዴ? ማዲያት እስክታወጣ የስድብ ተሰድቡ። አሁን እኮ ቃል የለህም እኮ ለመሳደብ ራሱ ምን ቋንቋ ታወጣለህ? በቃ ለእሱ አሁን already ለምዶታል እና ምንም አትናገርም። Already እሱ መመረቅ ነው ያለብህ። እግዚአብሔር ከዚህ መንፈስ እንዲያወጣው፣ ከዚህ ነገር እንዲያወጣው ትጸልይለታለህ እንጂ ምንም ልታደርግለት አትችልም። ይህን ሰውዬ በቃ ልጸልይለት ነው የሚገባው። አሁን እዮዳብ ምክር እንደ ፓስተርነት ተንበርክከህ ጸልይለት፣ እግዚአብሔር ከዚህ መንፈስ ያውጣ።
አቦሽ እየቀለድኩ አይደለም። አቦሽ ዛሬ ካየሁት በኋላ በአካል ስታየው like ይህ አላዛር ከመቃብር ሲወጣ ይዞት የወጣው ፊት እኮ ነው። Like ያስደነግጣል። እኔ እውነቴን ነው የምልህ ደነገጥኩ። ታውቃለህ፣ አንዳንድ እውነቴን ነው የምላችሁ እኔ በአካል ያያችሁን ሰዎች ስለእኔ ይሄ the same thing ነው። ምንም አይ ስታዩ ሁለቱ
ያ ፍራውን ደግሞ አንድ አባባል አለ። አንዳንድ ሰው በጣም ደሃ ነው ይባላል። ያለው ገንዘብ ብቻ ነው። በቃ already የሚያስበው፣ የሚናገረው፣ የሚራመደው ሁላ ገንዘቡ ብቻ ነው የሚያንቀሳቅሰው የሚመስለው። Already በዛ ብቻ ነው የሚንቀሳቀሰው። ነገር የሆነ ቦታ ይግባ እስኪ ቶሎ ብሎ የሚያነሳው ስለ ገንዘብ ጉዳይ ነው። በቃ እኔ እንደዚህ ሆኜ ልረዳ እፈልጋለሁ ምናምን። መለከት አታስነፉ ይላል። ቀኝ ስሰጥ ግራ ስሰጥ ቀኝ አት ይላል መጽሐፉ። እና already ክርስቲያን ነኝ ይላል፣ ግን መለከት ያስነፋል። Already በቃ በዚህ ነገር ክብር እንዲያገኝ፣ ዝና እንዲያገኝ ምናምን እንደዚህ አይደረግም። ክርስቲያንነት ይሄ አይደለም። ይሄ የበግ ለምድ ተኩላዎች ናቸው እነዚህ። እና ለማንኛውም ለሚስት ትልቅ አክብሮት አለን፣ ከጎን ስለሆነች፣ ካጠገብ ስለሆነች። እነሱ የሚደገፉት ሰው ነው። አንተ ግን የራስህን እግዚአብሔር ያስቀመጠልን ከጎንህ ያወጣትን ነው አጠገብ አስቆመ የምትናገረው። እና ጌታ ይባርካችሁ።
አሜን አሜን። Thank you። አንድ ቪዲዮ ላሳያችሁ። አንዳንድ ጊዜ
ቤስቲ ሰላም ናችሁ?
አንዴ ቪዲዮ ላሳያችሁ። በጣም እንትን ካለ ማለት ነው። ለምንድን ነው አንዳንድ ጊዜ በዚህ ደረጃ
ይችላል። እውነታቸው ከልክ ያለፈ ክብርና ለሰዎች ቦታ መስጠት ዋጋ ሊያስከፍለን ይችላል። ሰዎችን ስንወዳቸውና ስናከብራቸው ያወቁ ስለሚመስላቸው ሊንቁን ይችላሉ። ነገር ግን ያኔ ማንነታችንን ማሳየት ግዴታ ይሆናል። ያወቁ በመሰላቸው ቅጽበት ያላወቁትን ማንነታችንን ይገልጥባቸዋል። እንግዲህ ግዴታ በትክክል ነጮቹ "Too much respect is ridiculous" ይላሉ። እውነታቸው ከልክ ያለፈ ክብርና ለሰዎች ቦታ መስጠት
Why all this? በጣም በጣም እናንተን ለማሳመን፣ ክስ ለማስመሰል፣ ሰው ፈርቻለሁ፣ ቀዝኛለሁ፣ ዳይፐር ግዙልኝ የሚል ሰው እንደዚህ ይለጥፋል። Think about የፈራ ሰው እኮ የጠየቀው እኮ እኔ ፈርቻለሁ፣ እዮዳብ ሊያጠቃኝ ነው፣ ጥይት አለው ምናምን አለው ምናምን ቅዘን ይመጧል እኮ ነው።
ሰላም ናችሁ? ሰላም ነው። እዮዳብ።
ሰላም።
እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
ጨዋታውን ገና እኔ እናንተ ከመጀመሪያ በፊት እኔ ገና ከድሮ ጀምሮ በደንብ ነው የማውቀው። Like everything ስትከሰሺ ምናምን ምናምን በደንብ እንትን ውስጥ ነበርኩበት ወይ
ተራ ጥበቃ ላይ ነን። ተራችን እንያዝ፣ በተራችን እናወራ።
ይቅርታ ማን ነው? Okay፣ ምን ላድርግ መሰላችሁ? ካወራችሁ በኋላ ላወርዳችሁ እና እኔም በጣም እየጨረስኩ ስለሆነ ትመልሳችኋል። ይቅርታ እናት ማን ነው አሁን next?
እናትና
ቆይ ቆይ አንዴ፣ I think ኤፍሬም፣ በቃ ሰው አታስገቡ please። አንዴ ኤፍሬምን okay። ጎቤ።
ወየ ወየ ወየ።
እንዴት ነህ ጎቤ? ሞጣ ሳይከሰስ ወዳም ተሞከረ።
እኔ እውነተኛ ታሪክ ነው የማወራ እዮዳብ። በዚህ አጋጣሚ ሁሌም እዮዳብ ከምንም በላይ የሚችል ልጅ ነው። ከምንም በላይም ደግሞ ለንግግሩ ኃላፊነት ወስዶ በተጠየቀበት ጥያቄ መልስ መመለስ ይችላል እያልኩ ሁሌ እከራከራለሁ እና አድናቂ ነኝ ለእዮዳብ ምናምን ስል እንዴት እዮዳብን ትደግፋለህ? እንዴት ትወደዋለህ? እያሉ ሁሌ ይናገሩኛል። ጎንደሬ ስለሆነ ነው፣ አንተ ጎጠኛ ስለሆንክ ነው። No፣ እዮዳብ በተናገረበት ልክ ሳይሆን በተናገረበት ልክ ሲጠየቅ መጠየቅ ከሚችሉት መልስ እጥፍ እጥፍ መመለስ የሚችል የተማረ ልጅ ነው። ሺ ጊዜ ትግራይንም ይደግፍ፣ ሺ ጊዜ ኦሮሞን ይደግፍ፣ አስተሳሰቡ ግን ሰብአዊነት ነው። ይሄ የ terrorist ነት አይደለም። አሁን አንዳንድ እዚህ በምኖርበት ቦታ አይ እዮዳብ በፊት የማይረባ ሰው ሲመስለኝ ነበር። ለካ እውነት ነው። ልጁ ጭንቅላት አለውም እንደገናም ደግሞ ሰብአዊነት ነው የሚያጠቃው እንጂ የሰው በሰው በገንዘብ ተገዝቶ ወይም ደግሞ በሰው ጭንቅላት የሚራመድ ሰው አይደለም። እና ጎበዝ ልጅ ነው ምናምን እያሉ ነው ያየህ። ትናንት ጀምሬ ራሱ እኔ ይሄ ልጅ court ምናምን ብሎ ኮራይ በጣም ነው የማመሰግነው። እንደ አማራነትም ወዳለሁ፣ ወረድ ብዬም እንደ ጎንደረነት ኮርቼብሃለሁ። Thank you.
ጀነራል እኛ።